ደረሰ ደረሰ ደረሰ። በጉጉት ሲጠበቅ የነበረው የጎህ ቴሌቪዥን ሶስተኛ ዓመትና የሚዲያው ድሮን አምባሳደር ኮር ዳዊት ጌታሁን ሚዲያ ላይ ከወጣ 13ኛ ዓመት ድንቅ ከሆነ ሀገራዊ ይዞታ ጋር መጣላችሁ።
እንኳን ለዚህ አበቃን፣ እንኳን ለዚህ ቀን።
ስጦታው ምንድነው ካላችሁን የአድዋው ጀግና የፊት አውራሪ ሀብተ ጊዮርጊስ ዲነግዴ የመከላከያ ልብስ።
እንኳን ለዚህ አበቃን፣ እንኳን ለዚህ ቀን።
ሌላስ ካላችሁን ጣሊያኖች ባድዋ በሚዋጉበት ጊዜ ሜጀር ማሪዮ ይቀርጽበት የነበረን ካሜራ የሀገር ባለውለታው ኮር ዳዊት ጌታሁን ለመከላከያ ቅርስና ጥበቃ እነሆ ያበረክታል።
እንኳን ለዚህ አበቃን፣ እንኳን ለዚህ ቀን።
በዕለቱም ትላልቅ የመንግስት አካላትና የክብር እንግዶች ይታደማሉ።
ያላችሁ እስኪ እንያችሁ ጎቲቪን ያላችሁ ደሞ እንያችሁ ጎቲቪን ያላችሁ እስኪ እንያችሁ ጎቲቪን ያላችሁ።
ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ የጎህ ቴሌቪዥን አድማጭ ተመልካቾቻችን እንደምናላችሁ። የዕለተ ቅዳሜ ጳጉሜ 1 ቀን 2017 ዓመተ ምህረት ሰበር መረጃዎችን ይዘን ቀርበናል። እስከ ፍጻሜያችን ድረስ አብራችሁን ቆዩ። በአዲስ አበባ ጳጉሜ 1 ቀን 2017 ዓመተ ምህረት የጽናት ቀን ጽኑ መሰረት ብርቱ ሀገር በሚል መሪ ቃል በአድዋ ሙዚየም በጸጥታና ደህንነት ተቋማት በልዩ ልዩ ፕሮግራሞች ተከበረ።
ጽናት ቀን በሚል ዛሬ በአድዋ እንገኛለን። አድዋ ላይ እንግዲህ ከፍተኛ አመራሮች አሉ። ከፍተኛ አመራሮች ባሉበት ነው እያከበርን ያለ ነው። ትልቅ ቀን ነበረ። እዚህ ጋር እንግዲህ ብዙ ታዳሚዎች ባሉበት ከውስጥ አዳራሽ አለ። ከውጭ ደግሞ በአድዋ ላይ እንግዲህ ብዙ ሰዎች የተገኙበት በዓል ነው። እንግዲህ ከውስጥ ከውጭ እየተከታተልን ዜናና ሚዲያውን እንልክላችኋለን። እዚህ ሆናችሁ ተከታተሉ ብያለሁ። ለአሁኑ ያለው ፕሮግራም ይህን ይመስላል።
በስነ ስርዓቱ ላይም የጎህ ቴሌቪዥን፣ የማዕበል ሚዲያ፣ የትኩስ መረጃ፣ የአቢሲኒያ ዩቲዩብ፣ የይቻላለን መጽሐፍ ጸሐፊና ደራሲ እንዲሁም የጎህ ቴሌቪዥን መስራች የሆኑት የሰላም አምባሳደርና የክብር አምባሳደር የሆኑት ኮር ዳዊት ጌታሁን፣ የመከላከያ ሚኒስቴር፣ የፌዴራል ፖሊስ፣ የብሔራዊ መረጃ ደህንነት አገልግሎትና የኢንፎርሜሽን መረብ ደህንነት አስተዳደሮች ተገኝተዋል። በበዓሉ ላይም ኢትዮጵያ የጸጥታና ደህንነት ተቋማችንን ለማዘመን የሄደችበት ጉዞና የተመዘገቡ አስደናቂ ስኬቶች የጽናቱ መገለጫ ሆነው ቀርበዋል። ቀኑ በጸጥታና ደህንነት መስኮች ለተመዘገቡ ሁለንተናዊ ስኬቶች ዋጋ የተሰጠበት፣ ለቀጣይም በጽናት መቆማችንን የታወቀበትና ሀገራችን ወደ ላቀ የብልጽግና ከፍታ ለማድረስ የሚያስችልበት የጽናት መንፈስ የምናድስበት መሆኑ ተገልጿል። በቀደምቶቻችን ደምና አጥንት ጸንታ የኖረች ሀገራችን በላቀ ደረጃ ታፍራና ተከብራ እንድትቀጥል የሚያደርግ መሆኑ ተገልጿል።
ደረሰ ደረሰ ደረሰ። በጉጉት ሲጠበቅ የነበረው የጎህ ቴሌቪዥን ሶስተኛ ዓመትና የሚዲያው ድሮን አምባሳደር ኮር ዳዊት ጌታሁን ሚዲያ ላይ ከወጣ 13ኛ ዓመት ድንቅ ከሆነ ሀገራዊ ይዞታ ጋር መጣላችሁ።
እንኳን ለዚህ አበቃን፣ እንኳን ለዚህ ቀን።
ስጦታው ምንድነው ካላችሁን የአድዋው ጀግና የፊት አውራሪ ሀብተ ጊዮርጊስ ዲነግዴ የመከላከያ ልብስ።
እንኳን ለዚህ አበቃን፣ እንኳን ለዚህ ቀን።
ሌላስ ካላችሁን ጣሊያኖች ባድዋ በሚዋጉበት ጊዜ ሜጀር ማሪዮ ይቀርጽበት የነበረን ካሜራ የሀገር ባለውለታው ኮር ዳዊት ጌታሁን ለመከላከያ ቅርስና ጥበቃ እነሆ ያበረክታል።
እንኳን ለዚህ አበቃን፣ እንኳን ለዚህ ቀን።
በዕለቱም ትላልቅ የመንግስት አካላትና የክብር እንግዶች ይታደማሉ።
ያላችሁ እስኪ እንያችሁ ጎቲቪን ያላችሁ ደሞ